ውድ ተመልካቾች ጤና ይስጥልኝ፣ እንዴት ከርማችኋል? ይህ ሳምንታዊው ናሁ ፕሬስ የተሰኘው ፕሮግራማችን ነው። እንደተለመደው በዛሬው የናሁ ፕሬስ ፕሮግራም በሳምንቱ ጋዜጦች ካሰፈሯቸው አንኳር ናቸው፣ ያዝናናሉ፣ ያስተምራሉ ያሉትን ይዤ ቀርቤያለሁኝ። የፕሮግራሙ አዘጋጅ ታደሰ በቀለ ነኝ። ከኔ ጋር እና ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። በዛሬው የናሁ ፕሬስ ፕሮግራም አዲስ ማለዳንና አዲስ አድማስ ጋዜጦችን ነው ያገኘሁት። ከነዚህ ጋዜጦች ቅድሚያ ሰጥቼ የማቀርብላችሁ አዲስ ማለዳም በፊት ገጹ ከጻፈው ውስጥ ወተት በሊትር ከ40 ወደ 60 ብር ከፍ ብሏል ይለናል። ዝርዝሩን አጠር አድርጌ ላቅርበው። ከአንድ ወር ወዲህ የወተት ዋጋ በ1 ሊትር ከ40 ብር ወደ 60 ብር ከፍ ማለቱን አዲስ ማለዳ ከተጠቃሚዎችና አከፋፋዮች አረጋግጣለች። 1 ሊትር ወተት ከወር በፊት ከ30 እስከ 40 ድረስ እየተሸጠ የነበረ ሲሆን ሰሞኑን ግን ወደ 60 ብር ከፍ ማለቱን በአዲስ አበባ የሚገኙ ነዋሪዎች ተናግረዋል። ከተለያዩ ቦታዎች በመረከብ 1 ሊትር ወተት በ30 ብር ለማህበረሰቡ ያከፋፍሉ እንደነበር የገለጹት ከአዲስ ማለዳ ጋር ቆይታ ያደረጉት አለሙ ተሻገር ሲሆኑ ሰሞኑን ግን በ60 ብር እያከፋፈሉ መሆናቸውን አልደበቁም። ለዋጋ ጭማሪው ዋነኛ ምክንያት የመኖ መወደድ ነው የሚሉት አቶ አለሙ ይህን ተከትሎም ተኮናታሪዎች ኮንትራት እንዳቆሙ ጠቅሰዋል። ተጠቃሚዎቹ በበኩላቸው ለአዲስ ማለዳ የገለጹት የዋጋ ጭማሪውን ተከትሎ በተለይም ለሕፃናት ሲኮናተሩ የነበሩ እናቶች ከሌላው ኑሮ ውድነት ጋር ተያይዞ መቋቋም ስላልቻሉ ኪራዩን ለማቆም መገደዳቸውን ገልጸዋል። ዝርዝሩ ሰፊ ነው። የተከበራችሁ ተመልካቾች ጋዜጣውን መመልከት ትችላላችሁ። ሌላው በዚሁ ጋዜጣ ላይ ያገኘሁትና ጠቃሚ መሆኑን አምኜ ያቀረብኩት በመዲናዋ ለትራፊክ አደጋ ተጋላጭ የሆኑ 26 ቦታዎች ተለይተው ሊሻሻሉ መሆኑን ነው። እነዚህ 26 ቦታዎች ማን ማን ናቸው? ዝርዝሩ የሚከተለው ነው። በመዲናዋ ሰዎች በተደጋጋሚ ለትራፊክ አደጋ ግጭት ተጋላጭ የሆኑባቸው 26 ቦታዎች ተለይተው የማሻሻያ ስራ ሊሰራ መሆኑን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ለአዲስ ማለዳ ማስታወቁን በሰፊው ገልጾታል። በአዲስ አበባ ከተማ በየዓመቱ ከ100 በላይ የሚሆኑ ሰዎች በትራፊክ አደጋ በሚፈጠር ችግር ለሞት፣ ለከባድና ለቀላል የአካል ጉዳት እየተዳረጉ እንደሚገኝና በሚፈጠር የተሽከርካሪ ግጭትም በሚሊዮን የሚቆጠር ንብረት እየወደመ መሆኑን ጋዜጣው አስነብቧል። ጋዜጣው በማያያዝ በተደጋጋሚ ለትራፊክ አደጋ ተጋላጭ የሆኑ 26 ቦታዎች በቦሌ መድኃኔ ዓለም የመንገድ መገጣጠሚያ፣ ጨርቆስ የመንገድ መገጣጠሚያ፣ የናይጄሪያ ኤምባሲ የመንገድ መገጣጠሚያ በዋናነት ተጠቃሽ ሲሆኑ በእነዚህ ቦታዎች ከ2 ሳምንት በኋላ የማሻሻያ ስራ እንደሚደረግ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የሕዝብ ግንኙነት ዳይሬክተር ብርሃኑ ኩማ ጠቁመዋል። አክለውም ገርጂ መብራት ኃይል፣ እስራኤል ኤምባሲ፣ ሻላ ፓርክ፣ 22 ቶማኮ ካፌ፣ ሲኤምሲ ሳፋሪ፣ ሰሜን ማዘጋጃ እንቁላል ፋብሪካ፣ አስኮ ብርጭቆ ፋብሪካ፣ አስኮ መናኸሪያ፣ ሰባተኛ ልደታ ኮንዶሚኒየም፣ ናሽናል ሞተርስ፣ ሳሪስ አደይ አበባ፣ ቀራኒዮ 1ና 2 ጎፋ መብራት ኃይል፣ 58 ማዞሪያ ተጠቃሽ መሆናቸውን በሰፊው ጽፎታል። ሌላው ከአዲስ ማለዳ ያገኘሁት 10 ባለሀብት የሆኑ አፍሪካውያን መታወቃቸውን ነው። እነዚህ የ10 ባለሀብት የአፍሪካ መሪዎች እነማን ናቸው? ከሞሮኮ ተነስተን ግብፅ እንደርሳለን። ሞሮኮ አንደኝነቱን ደረጃ ስትይዝ፣ ግብፅ ደግሞ በ10ኛ ደረጃ መከተሏን የአፍሪካ መሪዎች ሀብት በዚህ ዝርዝር ውስጥ መካተቱን አዲስ ማለዳ ገልጾልናል። እነሆ 10 ባለሀብት የሆኑ አፍሪካውያን መሪዎች። 1 ንጉሥ መሐመድ ስድስተኛ ከሞሮኮ፣ 2 አሊ ቦንጎ ኦንዲምባ ጋቦን፣ 3 ቴዎዶሮ ኦቢያንጎ ኢኳቶሪያል ጊኒ፣ 4 ኡሁሩ ኬንያታ ኬንያ፣ 5 ፖል ካጋሜ ሩዋንዳ፣ 6 ሲሪል ራማፎሳ ደቡብ አፍሪካ፣ 7 ፓትሪስ ታሎን ቤኒን፣ 8 ናና አኩፎ አዶ ጋና እና ፖል ቢያ ካሜሮን፣ አብዱልፈታህ አልሲሲ ግብፅ ናቸው። ዝርዝሩን እንደሚከተለው አቀርበዋለሁ። ይህንን ምንጭ ያገኘነው ወይም ጋዜጣው የጻፈው አፍሪካ ኤክስፖነንት ከተሰኘው ነው። ይሄ አፍሪካ ኤክስፖነንት የ2022 እትሙ ነው ይህንን ያቀረበልን። አፍሪካ እንዳላት የተፈጥሮ ጸጋ ሳይሆንላት የቀረ ድሃ የምትባልና ብዙ ሕዝቧ በችግርና በጦርነት ውስጥ የሚማቅቅ አህጉር ናት። ይሁን እንጂ ባለሀብት የሚባሉ መሪዎች አሏት። በዚህ ዝርዝር መሰረት የሞሮኮው ንጉሥ ቀዳሚ ሲሆኑ ያላቸው የሀብት መጠን 5.7 ቢሊዮን የአሜሪካን ዶላር ይጠጋል። ይህንንም ያፈሩት በተሰማሩበት የኢንቨስትመንት ዘርፍ እንደሆነና በአገራቸው ሪል ስቴትን ጨምሮ በቱሪዝም፣ በቴሌ፣ በሲሚንቶ ፋብሪካና በባንክ መስኮች ላይ ተሳትፎ እንዳላቸው ዘ አፍሪካን ኤክስፖነንት በገጹ አስነብቧል። ከእርሳቸው በመቀጠል በሰፊ ልዩነት ሁለተኛ ደረጃ ላይ የሚገኙት የጋቦኑ አንዲምባ ሲሆኑ የእርሳቸው የሀብት መጠን 1 ቢሊዮን ዶላር ይጠጋል። የተቀሩት በ100 ሚሊዮን ዶላር የሚገመት ሀብት ያላቸው ሲሆን ይህም ከ500 እስከ 200 ሚሊዮን ዶላር ይደርሳል። በ10ኛ ደረጃ ላይ የሚገኙት የግብፁ አልሲሲ የሀብት መጠን 185 ሚሊዮን ዶላር ይገመታል። እነዚህ መሪዎች ምንም እንኳ በየሀገራቸው የተለያየ መስክ ላይ የተሰማሩ ቢሆንም ሙስና እንግዳ ባልሆነባት አፍሪካ የሀብታቸው ምንጭ ጤናማ ነው ለማለት ብዙዎች ይቸገራሉ። ሆኖም ግን በመልካም ምግባር ሆነው በልፋታቸው ሀብት ያፈሩም እንዳሉ እሙን ነው ትለናለች አዲስ ማለዳ 10 ባለሀብት የሆኑ አፍሪካውያንን ባስተዋወቀችበት ገጿ። ሌላው ወደ አዲስ አድማስ ጋዜጣ ሳልፍ አዲስ አድማስ በውስጥ ገጹ መንጌ ሊመጡ ነው ብሎ ይጠይቃል። እስቲ ሰፋ አድርጌ ስለ መንጌ የተጻፈውን የሰሞኑ መነጋገሪያ ጉዳይ የሆነውን እንመልከት። መንጌ ሊመጡ ነው እንዴ ብሎ ነው በመጠይቅ የሚጀምረው ጸሐፊው። አበራ ሳህሌ ናቸው የጻፉት። ባለፈው ሳምንት የቀድሞ ፕሬዚዳንት መንግስቱ ኃይለማርያም ባልዋሉበት ሰፈር ስማቸው ሲነሳ ነበር። እርግጥ ዋነኛው ዜና በሩዋንዳ ዘር ፍጅት አስተባባሪነት ይፈለግ የነበረው የፕሬዚዳንቱ ዘብ ኃላፊ ፕሮታይስ ሞፕሪኒያ ዚምባብዌ ውስጥ ሞቶ ከተቀበረ ከ15 ዓመታት በኋላ እዛ ይኖር እንደነበር መታወቁ ነው። ሀገሪቱ የወንጀለኞች መናኸሪያ ሆናለች የሚል ትችት ሲሰነዘር የመንግስቱ ስምም በግርጌ ማስታወሻነት ተነስቷል። በጉዳዩ ላይ ለአሜሪካ ድምፅ መግለጫ የሰጡት የዚምባብዌ የውጭ ጉዳይ ሚኒስትር ፍሬዴሪክ ሻቫ የኢትዮጵያ ሕዝብ የዚምባብዌ መንግስት ከጠየቀ ጥያቄውን ተከትለው መንግስት አስፈላጊውን እርምጃ ይወስዳል የሚል ጥንቃቄ የበዛበት መልስ ሰጥተዋል። መንግስት እንኳን ተላልፈው እንዲሰጡት ሊጠይቅ ቀርቶ አንድ ቀን ተነስቶ ቦሌ ከች ቢሉ ፈተና ነው የሚሆኑበት። በሌሉበት ሞት የተፈረደባቸው የቀድሞ መሪ አሁን ቢመለሱ ምናልባት ጥፋተኛ አይደለሁም ብለው እንደ አዲስ ይከላከሉ ይሆናል። ያ ስንት ዓመት እንደሚወስድ አይታወቅም። ያለፈው ፍርድ ቤት የጥፋተኝነት ውሳኔ ለመስጠት ከ10 ዓመት በላይ ፈጅቶበታል። ያውም የሰውም ሆነ የሰነድ ማስረጃ ባልጠፋበት። አሁን ከተጎጂ ቤተሰቦች በስተቀር ለምስክርነት የሚቆጠር ማግኘት ቀላል አይሆንም። የጊዜው መራቅና የፖለቲካው ምስቅልቅል ተጨምሮ መንግስቱን ችሎት ማቆም ራስ ምታት የሚሆነው ለድጋፍም የሚወጡላቸው የህብረተሰብ ክፍሎች አይጠፉም። በበርካታ ሺህ የሚቆጠሩ ዜጎች በመንግስት ኃይለማርያም ቀጥተኛና ቀጥተኛ ያልሆነ ትዕዛዝ ሕይወታቸውን አጥተዋል። ሰሞኑን በቅርበት ከእሳቸው ጋር ሲሰሩ የነበሩት የቀድሞ ባለስልጣን ፋሲካ ሲደልል ከደረጀ ኃይሌ ጋር ካደረጉት ቃለ ምልልስ እንደሰማነው ጓድ ሊቀመንበር ግማሽ ሚሊዮን ዶላር ያህል ዘግነው ሳይወጡ አልቀረም። በተረፈ ግን ከህዝባዊ ወያኔ ሓርነት በኋላ ያላቸው ኢትዮጵያ የመንግስት ወንጀለኞች ለማስታወስ ጊዜ የላትም። የኮሎኔል መንግስቱ ኃይለማርያም አይነት ዕጣ የደረሳቸው አንዳንድ የአፍሪካ መሪዎች መጨረሻ ምን ይመስላል? ጥቂቶችን እንመልከት ይለናል ጸሐፊው። ሄሰን ሀብሬ በ1970ዎቹና 80ዎቹ ቻድን አንቀጥቅጠው የገዙት ሆነው ነው የከረሙት። ሴኔጋል በሳቸው ምክንያት ፍርድ ቤቶቿ ሌላ ሀገር የተፈጸመን የሰብአዊ መብት ጥሰት ማየት የሚችሉበትን ሕግ ብታወጣም ሰውየውን ችሎት ለመገተር ገንዘብ ቸግሯት ነበር። በዚህም የተነሳ ተመሳሳይ ሕግ ባላቸው ሀገሮች እንዲዳኙ በተለይም ለቤልጅየም ተላልፈው እንዲሰጡ ጥረቶች ተደርገዋል።
በኋላ ግን በአንዳንድ ድርጅቶችና መንግስታት በተገኘ ድጋፍ ለሕግ ቀርበዋል። ሀብሬ ፍርድ ቤቱን እየረበሹ ሲያስቸግሩ ተጎትተው እየወጡ፣ አንዳንዴ ጉዳያቸው በሌሉበት እየታየ በመጨረሻ ዕድሜ ይፍታህ ተፈርዶባቸዋል። ለ5 ዓመት ያህል በእስር ከቆዩ በኋላ አምና የኮሮና ሰለባ ሆነው በ79 ዓመታቸው በሞት ተለይተዋል። ሌላ እንጨምር። ዣን ቤዳል ቦካሳ። ቦካሳ የመካከለኛው አፍሪካ ሪፐብሊክ መሪ ነበሩ። እንደውም መሪነቱ አንሷቸው ራሳቸውን በንጉስነት ሾመዋል። አጼነቱን እውቅና ባይሰጠውም በመፈንቅለ መንግስት ስልጣን ይዘው ሌላው ፈንቃይ እስኪፈነቅላቸው ለ13 ዓመታት ሀገሪቱን መርተዋል። ቦካሳ የመጀመሪያ ደረጃ ተማሪዎችን ከማስጨፍጨፍ ጀምሮ የተቀናቃኞቻቸውን አካል ለገበታ እስከ ማቅረብ በሚደርስ ወንጀሎች ተከሰው በሌሉበት ሞት ተፈርዶባቸው ነበር። የኮት ዲቫርና ፈረንሳይ የስደት ኑሮ ሰልችቷቸው ሰተት ብለው ሀገራቸው ሲገቡ ተይዘው ለፍርድ ቀርበዋል። ቦካሳ ጥፋተኛ አይደለሁም ብለው ቢከራከሩም በመጨረሻ ዕድሜ ልክ ተፈርዶባቸዋል። 7 ዓመት ከታሰሩ በኋላ በምህረት ተለቀው በ75 ዓመታቸው እስካለፉበት ጊዜ ድረስ ተራ ዜጋ ሆነው ሕይወታቸውን መርተዋል። ሌላ ቻርልስ ቴይለር ናቸው። የአፍሪካ ሀገሮች ከቅኝ ግዛትነት ከወጡ 40ና 50 ዓመታት በኋላም ተጠርጣሪዎችን በሕግ መዳኘት ቅንጦት የሆነባት ሁኔታ ቢኖር የቻርልስ ቴይለር ጉዳይ አንዱ ነው። በ1980ዎቹ ዓመታት በላይቤሪያና ሴራሊዮን ለማየትም ሆነ ለመስማት የሚያስቀጥጥ ወንጀል ፈጽመዋል። በሴራሊዮን በባላንጣነት መጠርጠር ቅጣት አካል መቆራረጥንም ይጨምራል። በርካታ ዜጎች መዳፍ አልባ ሆነዋል። ይህ ቅጣት ታስቦበት የሚፈጸም ነበር። በአጎራባቿ ላይቤሪያ ክላሽንኮቭ የታጠቁ በእጽ የደነዘዙ ሕፃናት ሀገሪቱን እንዳሻቸው እየተረተሩ ይሰፉ ነበር። መሪዎቻቸው ግን የሚያደርጉትን የሚያውቁ፣ የተማሩ፣ ሀገሪቱንም በሚኒስትርነትም ጭምር ያገለገሉ እንደ ቻርልስ ቴይለር አይነቶች ነበሩ። ቴይለርን ተረኛው የጦር አበጋዝ ሲያባራቸው ላይቤሪያ ጉልበቷ ሁሉ ዝሎ ለመቆም የምትውተረተርበት ወቅት ነበር። እንደዛም ሆኖ ተሸሽገው ይኖሩበት ከነበረው ናይጄሪያ ተላልፈው እንዲሰጧት ብትጠይቅም ሰውየው የተላኩት ግን ሆላንድ ውስጥ ላስቻለው የሴራሊዮን ጉዳይ ልዩ ፍርድ ቤት ነው። ቴይለር የተከሰሱት ሀገራቸው ውስጥ ለፈጸሙት ወንጀል ሳይሆን በሴራሊዮን የተፈጸሙ ሰቆቃዎችን አግዘዋል በሚል ነው። ፍርድ ቤቱም 50 ዓመታት አከናንቧቸዋል። እዛ ቅጣታቸውን ለመፈጸም አመቺ ሁኔታ እንደሚፈጠርላቸው መናገራቸውን ተችሏል። አንድ ልጨምርና ላብቃ። ሚልተን ኦቦቴ። የኡጋንዳ መሪ የነበሩት ሚልተን ኦቦቴ የአፍሪካ አንድነት ድርጅት ሲቋቋም ከነበሩት መሪዎች አንዱ በመሆናቸው ብዙ ጊዜ ከመስራቾች ጋር ፎቶ ላይ ይታያሉ። የእሳቸውን አመራር ለየት የሚያደርገው ሁለት ጊዜ መገልበጣቸው ነው። አንዴ እንኳ የአባት ነው፣ ሁለቴ ግን እርግማን መሆን አለበት። መጀመሪያ በኢዲ አሚን፣ ቀጥሎ ደግሞ በአሁኖቹ የዩጋንዳ አመራሮች የዩጋንዳን በመሩባቸው ዓመታት የባጋንዳዎችን ንጉሥ ሙቴሳን ከማሳደድ ጀምሮ ከፍተኛ የሰብአዊ መብት ጥሰት በማድረስ ይወነጀላሉ። ከስልጣን ለመጨረሻ ጊዜ ከተባረሩ በኋላ በስደት ዛምቢያ ኖረዋል። ባረፉበት ወቅት ግን ፕሬዚዳንት ዮዌሪ ሙሴቬኒ በብሔራዊ ደረጃ ሽኝት አድርገውላቸዋል። የኮሎኔል መንግስቱ መጨረሻ ሲጻፍ ለየትኛው ይቀርብ ይሆን? አናውቅም። ይህንን ያገኘነው ከአዲስ አድማስ ጋዜጣ ነው። ሌላው አዲስ አድማስ ይዞልን የወጣው ዓለም አቀፍ ወሬን ነው። የኮቪድ በሽታን አገገምን ስንል፣ የኮቪድ በሽታ ሊወጣ ነው ስንል፣ ሌላ በሽታ ደግሞ በዓለም ላይ የመጣ መሆኑን ጋዜጣው በዓለም አቀፍ ጽሑፉ ላይ አቅርቦልናል። ይሄ በሽታ ማን ነው? የተከበራችሁ ተመልካቾች የምታውቁት ነው። የዝንጀሮ ፈንጣጣ ወረርሽኝ 18 ሀገራት መግባቱንስ ታውቀው ኖሯል? እነሆ። በመላው ዓለም 237 ሰዎች ቢጠቁም የሞተ ሰው ግን እስካሁን የለም። የዓለም የጤና ድርጅት ቫይረሱ ያን ያህል አያሰጋም ብሎናል። ዝርዝሩ የሚከተለው ነው።
በምዕራብ አፍሪካ ሀገራት የተለመደውና ከ2 ሳምንታት በፊት በእንግሊዝ የተከሰተው የዝንጀሮ ፈንጣጣ አውሮፓ፣ አሜሪካና አውስትራሊያን ጨምሮ በዓለማችን 18 ሀገራት በወረርሽኝ መልክ መስፋፋቱ የተገለጸ ሲሆን እስካለፈው ረቡዕ ድረስ በመላው ዓለም 237 ሰዎች በበሽታው ቢያዙም አንድም ሰው ግን አለመሞቱን የዓለም ጤና ድርጅት አስታውቋል። አገራቱ ቫይረሱን ለመከላከል የፈንጣጣ ክትባትን መጠቀም መጀመራቸውና ቫይረሱ የተገኘባቸውን አግልሎ ማስቀመጥ ጨምሮ የተለያዩ እርምጃዎችን በመውሰድ ላይ እንደሚገኝ የተነገረ ሲሆን ቫይረሱ ወደ ሌሎች የዓለማችን ሀገራትም እንደሚዛመት ቢጠበቅም የዓለም የጤና ድርጅት ግን ቫይረሱ ብዙ ሰዎችን የማጥቃት እድሉ ዝቅተኛ መሆኑንና በወረርሽኙ መልክ ባልተከሰተባቸው ሀገራት በፍጥነት በቁጥጥር ስር ማዋል እንደሚቻል አስታውቋል። ቫይረሱ ከተስፋፋባቸው የዓለማችን ሀገራት መካከል ቤልጅየም፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ አሜሪካ፣ እስራኤል፣ ስዊዘርላንድ እና ዴንማርክ እንደሚገኙበት የተነገረ ሲሆን የተባበሩት አረብ ኤሚሬቶች ከመካከለኛው ምስራቅ አገራት ቫይረሱ የተገኘባት የመጀመሪያዋ አገር ሆናለች። የራሱ ክትባት እንደሌለውና በንክኪ እንደሚተላለፍ የተነገረለት የዝንጀሮ ፈንጣጣ በሽታ በቀላሉ ከሰው ወደ ሰው የመተላለፍ እድሉ ዝቅተኛ መሆኑንና ምልክቶቹም ከፍተኛ ትኩሳት፣ ማሳከክ፣ የቆዳ ውሃ መቋጠር፣ ሽፍታና እብጠት መሆናቸውን ያስታወቀው የዓለም የጤና ድርጅት የመግደል እድሉ 10% በሆነው በዚህ ቫይረስ የሚጠቁ ሰዎች ከ2 እስከ 4 ሳምንታት ከበሽታው እንደሚያገግሙ አስታውቋል። እንደ አውሮፓ አቆጣጠር በ1970 ዓ.ም. በዲሞክራቲክ ሪፐብሊክ ኮንጎ ለመጀመሪያ ጊዜ የተገኘው የዝንጀሮ ፈንጣጣም በስፋት የሚገኘው በአፍሪካ መሆኑንና ከዚህ በፊት ከታየባቸው 11 የአፍሪካ ሀገራት መካከል ቤኒን፣ ካሜሩን፣ ጋቦን፣ ላይቤሪያ እና ናይጄሪያ እንደሚገኝበትም አክሎ ገልጧል ይለናል። እዚሁ ዓለም አቀፍ ጋዜጣ ላይ ነን፣ ዓለም አቀፍ አምድ ላይ ነን። እስቲ ወደ አሜሪካ እንሄድ። ጆርጅ ቡሽን እናስታውስ። ጆርጅ ቡሽን ለመግደል የተሸረበ ሴራ መክሸፉ ሰሞኑን በስፋት ተነግሯል። ይህንን ጋዜጣው ጽፎልናል። ባጭሩ ላቅርበው። አሸባሪው ቡድን አይሲሲ የቀድሞውን የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽ ዳላስ ውስጥ ለመግደል ያቀነባበረውን ሴራ ማክሸፉንና የግድያው አቀነባባሪ ባለፈው ማክሰኞ ፍርድ ቤት ቀርቦ ጉዳዩ መታየት መጀመሩን የአገሪቱ የወንጀል ምርመራ ቢሮ ኤፍቢአይ አስታውቋል። አህመድ ሺባብ የተባለና ከ2020 አንስቶ ነዋሪነቱን በኦሃዮ የሆነ የ52 ዓመቱ ኢራቃዊ አገሬን አፈራርሰዋል፣ በርካታ ወገኖቼን ለሞት ዳርገዋል፣ የእጃቸውን ማግኘት ይገባቸዋል ባላቸው ጆርጅ ደብሊው ቡሽ ላይ ግድያ ለመፈጸም ዝግጅት ሲያደርግ እንደነበርና በተደረገበት ክትትል ባለፈው ህዳር ወር ዳላስ ውስጥ በቁጥጥር ስር እንደዋለ ቢሮው ይፋ ያደረገው መረጃ ጠቅሶ ፎርብስ መጽሔት ዘግቧል። በአሜሪካ የጥገኝነት ጥያቄ አቅርቦ ምላሹን በመጠባበቅ ላይ የሚገኘው ግለሰቡ ግድያውን ለመፈጸም የሚያግዙትን በቱርክ፣ ግብፅና ዴንማርክ የሚገኙ የአገር ልጆች ከመመልመልና የገዳይ ቡድን በማዋቀር በሜክሲኮ ድንበር በኩል በስውር ወደ አሜሪካ ለማስገባት ከማቀድ አንስተው የቀድሞውን ፕሬዚዳንት መኖሪያ ቤት ቪዲዮ እስከ መቅረጽ ሴራ ሲሸርብ እንደቆየ የጠቆመው ዘገባው የፖሊስ አባል መስሎ ግድያውን ለመፈጸም ሐሰተኛ የፖሊስ መታወቂያ አውጥቶ እንደነበረም ዘገባው አመልክቷል። አሜሪካን ከ2001 እስከ 2009 በፕሬዝዳንትነት የመሩት ሪፐብሊካኑ ጆርጅ ደብሊው ቡሽ በእሳቸው የስልጣን ዘመን አሜሪካ ኢራቅን እንድትወር ውሳኔ በማስተላለፋቸውና አገሪቱን ለከፋ ውድመት በመዳረግ እንደሚተቹም ዘገባው አስታውሷል ይለናል ዓለም አቀፍ የአምድ አዲስ አድማስ ጋዜጣ ውስጥ። አንድ ልጨምር ከዚሁ ጋዜጣ፣ ይሄኛው ወደ ግብፅ ነው የሚወስደን። ግብፅ 356 ሰዎችን በሞት በመቅጣት ከዓለም አንደኛ ሆናለች ይለናል ጋዜጣው። በመላው ዓለም በዓመቱ 579 ሰዎች የሞት ፍርድ ተፈጻሚ ሆኖባቸዋል። ባለፈው የፈረንጆቹ ዓመት 2021 ብቻ በዓለም ዙሪያ በሚገኙ 18 ሀገራት ውስጥ በ579 ሰዎች ላይ የሞት ፍርድ ቅጣት ተፈጻሚ እንደሆነባቸውና 356 ሰዎችን በሞት የቀጣቸው ግብፅ ከዓለማችን ሀገራት ቀዳሚነቱን መያዟን ሰሞኑን የወጣ አንድ ዓለም አቀፍ ሪፖርት አመልክቷል። ዓለም አቀፉ የሰብአዊ መብቶች ተሟጋች ተቋም አምነስቲ ኢንተርናሽናል ከሰሞኑ ይፋ ባደረገው መረጃ በ2021 የሞት ፍርድ የተጣለባቸው ሰዎች ቁጥር ካለፈው ዓመት በ20% ጭማሪ ማሳየቱንና በዓመቱ በሞት ቅጣት ከተገደሉት 579 ሰዎች መካከል 24ቱ ሴቶች መሆናቸውን አመልክቷል። ሰፊ ዘገባ ይዟል። የተወደዳችሁ ተመልካቾች ይህንኑ በስፋት ዓለም አቀፍ አምድ ላይ ማንበብ ትችላላችሁ። የዛሬውን ናሁ ፕሬስ ፕሮግራም ከመደምደሜ በፊት ግን የተለመደው ጸሐፊ በእውቀቱ ስዩም አንድ የጻፈውን ጽሑፍ ላቅርብ። ሽልማቱ ይላል የበእውቀቱ ስዩም አጭር መጣጥፍ። ሽልማቱ በምርጥ ነጠላ ዜማ ዘርፍ የዓመቱ ኮከብ ተሸላሚ ማሞ መንገሻ ብሎ ለፈፈ የመድረክ መሪው። አዳራሹ በጭብጨባ ተርገበገበ። የማሞ ልብ በኃይል መምታት ጀመረ። ተሸላሚነቱን ከሰማ ጊዜ ጀምሮ መኪና እሸለማለሁ የሚል ሰመመን ጭንቅላቱን ተቆጣጥሮት ቆይቷል። ምን አይነት መኪና ይሆን የሚሸልሙኝ የሚል ሐሳብ ጠመደው። ወደ ሽልማቱ አዳራሽ የመጣው የሰፈሩን ላዳ ሹፌር አስቸግሮ ነው። በሰፈሩ የታወቀውን የላዳ ሾፌር ከዚህ በኋላ ማሞን በዱቤ ላለማጓጓዝ ምሎ ነበር። ይሁን እንጂ ማሞ ለሽልማት የታጨበትን መጥሪያ ሲያሳየው ተረታ። ደንበኛው ገንዘብ ከሸለሙኝ እስከ ዛሬ ያለብኝን ዕዳ እጥፍ አድርጌ እከፍልሃለሁ፣ መኪና ከሸለሙኝ ለአንድ ወር ራይድ ትሰራበታለህ የሚል ተስፋ ሰጥቶታል። ማሞ ከወንበሩ ተነስቶ ወደ መድረኩ አቅጣጫ ለመራመድ ሲቃጣ የፕሮግራሙ መሪ ማሞን ወደ መድረኩ ከመጥራታችን በፊት ለዚህ ሽልማት እውን መሆን ከፍተኛ ድጋፍ ያደረጉ ስፖንሰሮቻችንን እናስተዋውቃለን ብሎ ጀመረ። ጌዲዮን ሪል ስቴት ለድርጅታችን ቢሮ እንደሚሰጠን ቃል ስለገባ እናመሰግናለን። ጠንበለል ቢራ 1 ሚሊዮን ብር ስላበረከተልን ደስታችን ወደር የለውም። እባካችሁ ጭብጨባ ያንሳል። ጭብጨባው አዳራሹን ነቀነቀው። የፕሮግራሙ መሪው ዝርዝር ውስጥ ያልተጠቀሰ የንግድ ድርጅት የለም። ማሞ በቆመበት እግሮቹ ሊከዱት ሲያንገራግሩ ተሰማው። ከዚህ በኋላ 2 ደቂቃ ከቆምኩ ዌልቸር እንጂ መኪና አያስፈልገኝም ብሎ አሰበ። ሁለት ቆንጃጅት ሴቶች አጅበው ወደ መድረኩ ወሰዱት። ከመድረኩ ጫፍ እስከ ጫፍ ሸላሚው ድረስ ያለው ርቀት አገር አቋራጭ ሆነበት። መሸለሚያው ላይ ሲደርስ ሁለት ግላዲያተር የሚያካክሉ ወጠምሻሞች የብረት ሙቀጫ የሚያክል ዋንጫ መዳፉ ላይ ያስቀመጡት። ወደ ወንበሩ ሲመለስ ጋዜጠኞች አንገቱን በየማዕዘኑ እየጠመዘዙ የካሜራ ብርሃን ነሰነሱበት። የፕሮግራሙ መሪው ሌሎችን ተሸላሚዎች አንድ ባንድ መጥራት ቀጠለ። በአዳራሽ ውስጥ ካሉት ታዳሚዎች መካከል 90% ተሸላሚዎች ሳይሆኑ አልቀረም። ማሞ የመዳፉ መስመሮች እስኪደበዝዙ ሲያጨበጭብ ቆየ። ወደ ወንበሩ ሲመለስ ጋዜጠኞች አንገቱን በየማዕዘኑ እየጠመዘዙ የካሜራ ብርሃን ነሰነሱበት። የፕሮግራሙ መሪው ሌሎቹን ተሸላሚዎች አንድ በአንድ መጥራት ቀጠለ። በአዳራሽ ውስጥ ካሉት ታዳሚዎች መካከል 90% ተሸላሚዎች ሳይሆኑ አልቀሩም። ማሞ የመዳፉ መስመሮች እስኪደበዝዝ ሲያጨበጭብ ቆየ። የመድረኩ ወከባ በረድ ሲል አንድ ዘፋኝ መድረክ ላይ ወጣ። እንደ ድንገተኛ ዝናብ ታዳሚውን መበተን በሚችል ድምፁ መዝፈን ጀመረ። ማሞ ቀስ ብሎ ዋንጫውን እንደ ግንድ ጉማጅ ትከሻው ላይ አድርጎ ከአዳራሹ መሰስ ብሎ ወጣ። ትንሽ እንደተራመደ የቤትና የጓዳ ዕቃዎቹን የሚሸጥ ሱቅ ተመለከተ። ይህንን ስንት ትገዛኛለህ? አለው ባለሱቁን። ምንድን ነው? አለ ባለሱቁ ሽልማቱ ላይ አፍጥጦ። ዋንጫ። ይሄማ ዋንጫ ሊሆን አይችልም። ታዲያ ምንድን ነው? አለ ማሞ የተሸከመውን ሽልማት እንደገና እየቃኘ። ባለጌታ ዳምቤል ነው የሸለሙህ። ባለሱቁ ዘለግ ያለ ሳቅ ሳቀ። እሺ ስንት ትገዛኛለህ? ማሞ በቅጡ በማይሰማ ድምፅ ቀጠለ። በነፃ ብትሰጠኝ ንክች አላደርገውም። የአንድ ደርዘን ስኒ ቦታ ይይዝብኛል። ለምን ጂም ቤት አትሞክርም? ከጥቂት ደቂቃ በኋላ ማሞ ራሱን የሞላ ሚኒባስ ውስጥ አገኘው። ወያላው ትከሻውን ሲነካው ቀና አለ። ጀለስ አለው ወያላው ማሞን ቁልቁል እያየው። አቤት አለ ማሞ። ለዕቃው ትከፍላለህ?
የሚያስገርም ነው። በአጭሩ እንግዲህ ሽልማቱ የተሰኘውን መልእክት አዘል ጽሑፍ የተለመደው በእውቀቱ ስዩም ጥሩ በሆነ አጻጻፍ ስልቱ አስነብቦናል። የዛሬውን የናሁ ፕሬስ የአጠር ያለ ፕሮግራም በዚሁ ልደመድም ነው። በሽልማቱ በተሰኘው በእውቀቱ ስዩም ፈገግ እንዳላችሁ ተስፋ አደርጋለሁ። ሳምንት ሰፋ ባለ ዝግጅት ከሌሎች ባልደረቦቼ ጋር ይዤ እቀርባለሁ። የዛሬውን ፕሮግራም በዚህ ፈጸምኩ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። ሳምንት እስከምንገናኝ የሳምንት ሰው ያድርገን። መልካም ሳምንት።